ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ሁለተኛ ማስታወሻ። ወደ ቅኝ ግዛት አሰቃቂ ወህኒ ቤት በመንገድ ላይ። ቅዱስ ማርቲን ድሬ። ወደ ማታ ላይ ባቶን 3 ሲጋራዎችና
ፓፒዮ፣ ከኔ የደስታ ትዝታዎች ጋር ከዚህ እንደምትሄድ አውቃለሁ። ባለሟል ተብዬ ይሆናል፣ ግን በእስረኞች ላይ በተቻለኝ ሁሉ አነስተኛ ጉዳት ለመፈጸም እሞክራለሁ። ስራውን የተቀበልኩት 9 ልጆች ስላሉኝ በፍጥነት ለመፈታት ስል ቸኩዬ ነው። በጣም የባሰ ጭካኔ ውስጥ ሳልገባ ምህረት ለማግኘት እንድችል እጥራለሁ። ደህና ሁን ፓፒዮ። መልካም እድል። ኮንቬዩ ከነገ ወዲያ ይነሳል
የምትል መልእክት ያዘለች አንዲት ቁራጭ ማስታወሻ አሾለክልኝ። በሚቀጥለው ቀን በ30 ቡድን እየሆንን በስነ ስርዓት ክፍሉ ኮሪደር ውስጥ ተሰበሰብን። ለበሽታዎች መከላከያ ክትባት የሚያደርጉ የሕክምና ባለሙያዎች ከካየን መጥተው ነበር። ለእያንዳንዳችን 3 ክትባቶችና 2 ሊትር ወተት ተሰጠን። ዴጋ እኔ አጠገብ ቆሟል። አንድ ጊዜ ከተከተብን በኋላ ተመልሰን ወደ ጨለማ ግንብ እንደማንገባ ስላወቅን የጸጥታ ማክበሩን ሕግ ጨርሶ ረሳን። ዘበኞቹ እያዩን ድምጻችንን ዝቅ አድርገን አናወራም። ከከተማ በመጡት የሕክምና ሰዎች ፊት ምንም ነገር ለማለት አልደፈሩም። ዴጋ ሐሳብ ገብቶት ነበር።
ሁላችንንም በአንድ ጊዜ ለመውሰድ የሚበቃ ግልጥ ፍርጎች ያገኙ ይሆን
ሲል ጠየቀኝ።
እንዴት እንደሚያደርጉ አላውቅም ዴጋ። ቅዱስ ማርቲን ድሬ በጣም ሩቅ ነው። ስለዚህ በቀን 60 ሰዎች እንኳን ቢያጓጉዙ 10 ቀን ይወስዳል። እዚህ ብቻ 600 ያህል እንሆናለን።
ዋናው ነገር መከተባችን ነው። ይህም ማለት በመዝገብ ላይ ስለገባን በፍጥነት ወደ ቅኝ ግዛት አሰቃቂ ወህኒ ቤት እንሄዳለን። ደስ ይበል ዴጋ፣ በአዲስ ሽግግር ላይ ነን። በአንተ ስለምተማመን አንተም በእኔ መተማመን ትችላለህ። ትኩር ብሎ ተመለከተኝና አይኖቹ በደስታ በሩ። እጁን በክንዴ ላይ ጣል አደረገና በሕይወትም በሞትም አለ።
ፓፒ፣
በሽፋኑ ካሚዮን ውስጥ ተጨናንቀን ከመታፈናችን በስተቀር ስለ ኮንቬዩ መዘርዘር ዋጋ የለም። ትንሽ አየር ለማስገባትም ሆነ መዝጊያዎቹን እንኳን ገርበብ አድርጎ ለመክፈት ዘበኞቹ አሻፈረኝ አሉ። ላሮሼል ስንደርስ 2 ሰዎች በአየር ማጣት ምክንያት ሞተው ነበር። ቅዱስ ማርቲን ደሬ ደሴት ስለነበረችና ባህሩን ለማቋረጥ አንድ ጀልባ መያዝ ስለሚኖርብን በወደቡ ዳር የሚመላለሱት ሰዎች የምስኪኖቹን አስክሬን በማየት ታዛቢዎች ሆኑ። በክፋት አልተመለከቱንም። መጨረሻ ላይ ሲያስረክቡን የሞቱትንም ያሉትንም ጭምር ስለነበረ ፖሊሶቹ አስክሬኖቹን ከኛ ጋር በጀልባው ላይ ጫኗቸው። መሻገሩም ረጅም ጊዜ አልወሰደም። ይሁንና ትንሽ ንጹህ አየር ለመሳብ ዕድል አጋጠመን። ማምለጥ ማምለጥ ይለኛል ስል ዴጋ ፈገግ አለ። አጠገባችን የቆመው ጆሎም እንደዚሁ አለ። አዎ አዎ፣ በእርግጥ ይዳዳኛል። አብረን ለመሆን እንሞክር። በቅዱስ ማርቲን ደሬ ለእያንዳንዱ ክፍል 10 እስረኞችን በመደዳው እያስነሱ ይወስዳሉ።
ጆሎ ተሳስቶ ነበር። በምንደርስበት ወቅት እርሱንና ሁለት ሌሎች ሰዎች ጠርተው ለብቻ አስቀመጧቸው። ሶስቱም ከቅኝ ግዛት አሰቃቂ ወህኒ ቤት ቀደም ሲል ያመለጡ እስረኞች ስለሆኑ ተይዘው ለሁለተኛ ጊዜ ወደ ፈረንሳይ ተመልሰው መላካቸው ነበር። እኛ ክፍል ውስጥ ያለነው የ10 ሰዎች ቡድን የቆይታ ኑሮውን ቀጠልን። ማውራትና ማጨስ ተፈቅዶልን ነበር። በጥሩ ሁኔታም ይመግቡናል። የምንፈራው ቢኖር በቆርቆሮ ቱቦ ለተደበቀው ገንዘብ ነበር። ያለ አንድ ምክንያት ድንገት አውልቅ ትባልና በጥብቅ ልትፈተሽ ትችላለህ። በመጀመሪያ እያንዳንዷ በስንዝር የምትለካ አካላት እስከ ውስጥ እግር ድረስ፣ ከዛም ልብሶች፣ በመጨረሻም ልበስ ትባልና ወደ ክፍል ትመለሳለህ። ኑሯችን እንደዛ ነበር። መታሰሪያ ክፍሉ፣ የምግብ አዳራሹ፣ ለረጅም ሰዓት በሰልፍ እየሆን የምንሰለፍበት መስክ
1 2 1 2 1 2።
በ150 ቡድን እንሰለፋለን። ሰልፉ ረጅም ስለነበር የእንጨት ጫማዎቻችን ይንኳኳሉ። ጸጥታ ግዴታ ነበር። ከዛ
ሰልፉ ተበትኗል
ይባልና ሁሉም በየቢጤው በቡድን እየተከፋፈለ መሬት ላይ ይቀመጣል። በመጀመሪያ ከመላው ኮርሲካ፣ ማርሴይ፣ ቱሉስ፣ ብሪታኒ፣ ፓሪስ ዕውቅ የሆኑት አራዳዎች ይሰበሰባሉ። ካርዴክም ቢሆን አንድ ሰው ነበር፣ እሱም እኔ ነኝ። ለአርዴክ ተወክዬ መናገር ካስፈለገን በዚህ 1900 ሰዎች የሚገኙበት ኮንቬይ ውስጥ ያለነው ሚስቱን ገሎ የነበረ አንድ ፖሊስና እኔ ሁለት ሰዎች ብቻ ነበርን። ለማጠቃለል ያህል የአርዴክ ሰዎች ጥሩ ሰዎች ናቸው ማለት ነው። ከአራዶቹ አባሎች ይልቅ ሌሎቹ ቡድኖች ወደ ቅኝ ግዛት አሰቃቂ ወህኒ ቤት ለመሄድ ይበልጥ ፈቃደኛ ነበሩ። እነዛ የቆይታ ቀኖች የጥናት ወቅቶች እየተባሉ ይጠራሉ። በእርግጥም ነበሩ። በጥብቅ እንጠበቃለን። አንድ ጊዜ ከሰዓት በኋላ ፀሐይ ለመሞቅ ተቀምጬ እንዳለው አንድ ሰው ወደ እኔ መጣ። መነጽር ያደረገ አጭርና ኮሳሳ ነበር። ላስታውሰው ሞከርኩ፣ ግን ከዩኒፎርማችን አንጻር ችግር ሆነብኝ።
ፒሮ አንተ ነህ? አዎ እኔ ነኝ። ምን ትፈልጋለህ? ወደ መጸዳጃ ቤት ና
አለኝና ሄደ። ኮርሲካዊ መሳይ ነው። አንድ የተራራ ወንበዴ ይመስላል። ምን ይፈልጋል? አለ ዴጋ።
እኔም ለመረዳት የምፈልገው ይህንኑ ነው
አልኩት። ከግቢው መካከል ወደሚገኝ መጸዳጃ ቤት ሄድኩና የምሸና መሰልኩ። ሰውየውም ከጎኔ ቆመና ወደ እኔ ሳይመለከት
የፓስካል ማትራስ አማች ነኝ። ሊጎበኘኝ እንደመጣ እርዳታ ካስፈለገኝ ወደ አንተ መጥቼ ስሙን እንዳነሳልህ ነግሮኛል
አለ። አዎ ፓስካል ጓደኛዬ ነው። ምን ትፈልጋለህ?
ከአሁን ወዲያ የገንዘብ መደበቂያ ቱቦዬን ለመያዝ አልቻልኩም። ተቅማጥ አሞኛል። ዘበኞቹ ያገኙብኛል፣ ወይም አንድ ሰው ይሰርቀኛል ብዬ ፈርቻለሁ። ማንን እንደማምን ግን አላወቅኩም። እባክህ በፒዮ፣ እባክህ ለትንሽ ቀን አንተ ያዝልኝ
አለና ከኔ የበለጠ አንድ ትልቅ የገንዘብ መደበቂያ ቱቦ አሳየኝ። ይህን ብሎ የጠየቀኝ ለማወጣጣት ይሆናል ብዬ ፈርቼ ነበር።
ሁለቱንም ለመያዝ አልችልም ብዬ ብነግረው ደግሞ ሊያውቅብኝ ሆነ። ስለዚህ ለስለስ ብዬ በውስጧ ምን ያህል አለባት አልኩት። 25,000 ፍራንክ። ሌላ ቃል ሳልናገር የገንዘብ መደበቂያ ቱቦውን ተቀበልኩት። በጣም ንጹሕ ስለነበረች አንድ ሰው ሁለት ለመያዝ ይችል እንደሆነ እየደነቀኝ በቀጥታ ከሱ ፊት በፋጋራዬ ወደ ላይ ገፋዋት። ምንም ሐሳብ አልነበረብኝም። ተነሳውና ሱሪን መልሼ አጠለኩ። አላስቸገረኝም። ከመሄዱ በፊት ስሜ እኛስ ጋልጋሊ ነው፣ አመሰግናለሁ ፓፒዮ አለ። ወደ ደጋ ተመልሼ ሄድኩና ታሪኩን ነገርኩት።
በጣም አይከብድም?
አይ አይከብድም።
እሺ እንግዲያውስ
ከተቻለ ከጆሎ ወይም ከጌቱ ጋር አለበለዚያም ካሁን በፊት አምልጠው ከነበሩ ሰዎች ጋር ግንኙነት ልናደርግ ሞከርን። ያ ቦታ ምን ይመስላል? የእስረኞች አያያዛቸው እንዴት ነው? የገንዘብ መያዣ ቱቦውን እንዴት ትደብቃለህ? ለሚለው ሁሉ መልስ ለማግኘት ጓጉተን ነበር። እድል የሚያመጣው የለም። አንድ በጣም እንግዳ የሆነ ፍጡር ላይ ጣለን። አባቱ ዘበኛ ሲሆን ከባለቤቱ ጋር በደሳሌዮ ደሴቶች ነዋሪ ነበረ። የተወለደው ከሶስቱ አንዱ በሆነችው በሮያሌ ደሴት ውስጥ ሲሆን ሌሎቹ ቅዱስ ዮሴፍና የዲያብል ደሴት ይባላል። ወይ ድል! ተመልሶ የሚሄደው እንደ ዘበኛ ልጅ ሳይሆን እንደ አንድ እስረኛ ሆኖ ነበረ። ቤት በመሰርሰር ዝርፊያ 12 ዓመት ጽኑ እስራት ተፈርዶበት ነበረ። ዕድሜው 19 ዓመት ሲሆን ግልጽ ፊትና ጥርት ያሉ ብሩህ አይኖች ነበሩት። በአጋጣሚ የፈጸመው ድርጊት መሆኑን ወዲያውኑ ለመገንዘብ ችለናል። ስለ አራዳው ዓለም የሚያውቀው በጣም የተወሰነ ቢሆንም ከፊታችን የሚጠብቀን ኑሮ መረጃዎችን ለመስጠት ይጠቅመናል። ለ14 ዓመት ስለቆየባቸው ደሴቶች ኑሮ ሁኔታ ነገረን። ለምሳሌ እርሱን በደሴቱ ውስጥ አሳድጎት የነበረው አንድ የታወቀ ወመኔ እስረኛ ሲሆን የተወነጀለውም በሳስክ ዳኦር ውብ አይኖች መነሻ የጩቤ ፍልሚያ አድርጎ መሆኑን ተረዳን። አንዳንድ ዋጋ ያላቸው ምክሮችን ሰጠን። ማምለጫችንን ማቀድ የሚኖርብን ከግራንዴ ቴሬ መሆን እንዳለበት እንጂ ከደሴቲቱ አለመቻሉን፣ ከዛም አደገኞች ተብለን መመዝገብ እንደማይኖርብን፣ ምክንያቱም በዚህ ስም ከጎደፍን ወደ አድራሻችን ቅዱስ ላውረን ዶ ማሮኒ ወዲያው ስንደርስ የቱን ያህል አደገኞች ናቸው ብለው እነርሱ በገመቱት መጠን ለዓመታት ወይም በዕድሜ ይፍታ እዚያው ሊያስሩን እንደሚችሉና በአጠቃላይ በደሴቶቹ ከ100 ውስጥ ከ5 በላይ እንደማይታሰሩ ነበረ። ሌሎቹ በግራን ይቆያሉ። ደሴቶቹ ጤናማ ነበሩ። ግራንድ ቴሬ ግን ቀደም ብሎ ዴጋ እንደነገረን ከሆነ አንድ እስረኛን ቀስ በቀስ በአጽሙ የሚያስቀር ማንኛውም አይነት በሽታና ብዙ አይነት ድንገተኛ ሞት የሞላበት የታወቀ ማዕተኛ ቦታ ነበር። በደሴቶቹ ላለመታሰር ተስፋ አደረግን። ግን በጉሮሮዬ ላይ የሆነ ሸምቀቆ ተሰማኝ። አደገኛ ተብዬ ተመዝግቤ ከሆነስ ምን ልሆን ነው? በወህኒ ቤቱ አዛዥና ትሪቡናል ላይ የፈጸምኳቸው ድርጊቶች ከዕድሜ ልክ ጽኑ እስራት ፍርድ ጋር በጥሩ አቋም ላይ አስገኙኝ። ቅዱስ ማርቲን ደሬ ከዳር እስከ ዳር በእስረኞች ተጨናንቃለች። ሁለት አይነት እስረኞች ነበሩ። በ800ና በ1000 መካከል የሚገመቱ ሌቦችና 900 ከባድ ወንጀለኞች። ልማደኛ ወንጀለኛ ለመባል አንድ ከበድ ያለ ጥፋት መፈጸም ወይም ቢያንስ አንድ ከባድ ጥፋት አድርጓል በመባል መከሰስ ይኖርብሃል። ቅጣቱ ከ7 ዓመት ጽኑ እስራት እስከ ዕድሜ ይፍታ ይደርሳል። አንድ ወንጀለኛ በአመክሮ ከሞት ቅጣት ቢያመልጥ በቀጥታ የዕድሜ ልክ ጽኑ እስራት ያገኛል። የልማደኛ ሌቦቹ ግን ከዚያ የተለየ ነበር። አንድ ሰው ልማደኛ ሌባ የሚባለው ከ3 ወይም ከ5 ውንጀላዎች በኋላ ነው። የማይታረሙ ሌቦች ናቸውና ህብረተሰቡም እንዴት ራሱ ሊጠብቅ እንደማይችል እንጃ። በሌላ አንጻር እንደዚህ የመሰለውን ተጨማሪ አይነት ቅጣት አንድ የሰለጠነ ሕዝብ በስራ ላይ መዋሉ ደግሞ አሳፋሪ ነበር። ልማደኞቹ ሌቦች ጊዜያዊ ናቸው። ዘወትር ስለሚያዙ ፈዛዞች ነበሩ። በእኔ ጊዜ ልማደኛ ሌባ መሆንና የዕድሜ ይፍታ እስራት ተወራራሽ ነበሩ። ህብረተሰቡን ያስቸግራሉ በሚል ምክንያት ብቻ እነሱን ለማውደም የሚሯሯጥና ለመበቀል መብት ያለው ማንም ሀገር አይኖርም። እንደዚህ የመሰለው ከሰብአዊ ርኅራኄ ውጭ የሆነ ቅጣት ከሚጣልባቸው ይልቅ ቢታረሙ ይበጃል። አሁን በቅዱስ ማርቲን ሬ 17 ቀን ሆነን። ወደ ቅኝ ግዛት አሰቃቂ ወህኒ ቤት የምትወስደን ጀልባ ስም ላ ማርቲኛ መባሏን ተረዳን። 1800 እስረኞች ልትሸከም ነው። በአምባ ውስጥ ከሚገኘው መስክ 8 ወይም 900 የምንሆን እስረኞች ተሰበሰብን። በ10 ረድፍ ተሰልፈን ግቢውን እንደሞላን ለአንድ ሰዓት ያህል ስንጠባበቅ ቆየን። በሩ ተከፈተና እኛ እናውቃቸው ከነበሩት ዘበኞች በጣም ልዩ የሆነ ልብስ የለበሱ በቡድን ሆነው ከውጭ በኩል መጡ። የለበሱት ውሃ ሰማያዊ የሚሊተሪ ቅድ ሆኖ አለባበሳቸው ደስ ይላል። ፖሊሶችም አልነበሩም፣ ወታደሮችም አልነበሩም። ሁሉም ሰፊ ቀበቶች ታጥቀው በእርሱ ላይ የሽጉጥ ማህደሮች አንጠልጥለዋል። የሽጉጦቹንም እጀታዎች ማየት እንችላለን። 80 ይሆናሉ። አንዳንዶቹ በእጅጌዎቻቸው ላይ ጥብጣቦች ለጥፈዋል። ሁሉም ፊታቸው በፀሐይ የበለዘና በ35ና በ50 ዓመት መካከል ያሉ ይመስላሉ። ሸምገል ያሉት ሮቦች ሲመስሉ፣ ወጣቶቹ ደግሞ በግብዝነት ስሜት ደረታቸውን አሳብጠዋል። የቡድኑ አዛዥ መኮንን በቅዱስ ማርቲን ደሬ የፖሊስ ኮሎኔል የቅኝ ግዛት ልብስ በለበሱ 3 ወይም 4 ዶክተሮችና ነጭ ካባ በለበሱ 2 ቄሶች ታጅቦ ነበር። የፖሊሱ ኮሎኔል አንድ የድምፅ ማጉያ ወደ አፉ ቀረብ አደረገ። ተጠንቀቅ የሚል ትዕዛዝ ስንጠብቅ ነበረ። ግን በትዕዛዙ ምትክ
በጥንቃቄ አድምጡ
አለ ኮሎኔሉ። ቀጠለና
ከእንግዲህ ወዲያ ዋና መስሪያ ቤቱ ካየን ከተማ የሆነው በፍትህ ሚኒስቴር የፈረንሳይ ጊያናን በሚወክለው የቅጣት አስተዳደር ባለስልጣኖች ዳኝነት ስር ናችሁ። የወህኒ አዛዡ ባሮ እነዚህ የተሰለፉትንና ስማቸው መዝገብ ላይ የሰፈረውን 800 እስረኞች አስረክበውታለሁ። ሁሉም መኖራቸውን አጣርተው በፊርማ ባያረጋግጡልን።
የስም ጥሪው ተጀመረ።
እከሌ እከሌ
አለው፣
እከሌ እከሌ
አለው። 2 ሰዓት ፈጀ።
ነገር ተስተካክሎ ነበር። ከዛም በሁለቱ አስተዳደሮች የተደረገውን የፊርማ ልውውጥ ለሥነ ሥርዓቱ በተዘጋጀች አንዲት ትንሽ ጠረጴዛ ላይ ሲከናወን ተመለከትን። ወህኒ አዛዡ ባሮ በብር ፋንታ የክር ጥልፍ ቢሆኑም እርሱም እንደ ኮሎኔሉ ብዙ የማዕረግ ምልክቶች ነበሩት። እሱም በተራው የድምፅ ማጉያውን ያዘ።
ተጓዦች ከአሁን ወዲያ የምትጠሩበት ስም ይሆናል። ተጓዥ እገሌ እከሌ ወይም በተሰጣችሁ ማንኛውም መለያ ቁጥር መሰረት ቁጥር ይህን ያህል ይሆናል። ከዚህ ጊዜ ጀምሮ አስፈላጊ ሆኖ ሳገኙት ተገቢ ነው ብለው የሚያምኑበት ውሳኔ በሚያሳልፉ የውስጥ ፍርድ ቤቶችና በቅኝ ግዛት ወህኒ ቤቶች ልዩ ሕግና መመሪያ ስር ናችሁ። በአሰቃቂ የወህኒ ግዛት ወህኒ ቤት ውስጥ በምትፈጽሙት ጥፋት መሰረት የራሱን ችሎ የሚሰራው ፍርድ ቤት ከቀላል እስራት አንስቶ እስከ ሞት ቅጣት ድረስ በማንኛውም አኳያ ሊቀጣችሁ ይችላል። በስራትም ይሁን በግዛት እነዚህ የሥነ ስርዓት ቅጣቶች የሚከናወኑት በአስተዳደሩ ስር በሚገኙ ማንኛውም ቦታዎች ነው። ከፊታችሁ የምታዩቸው ፖሊሶች የሚጠሩት ዘበኞች እየተባሉ ነው። እናንተ ስትጠሯቸው አቶ ዘበኛ እያላችሁ መሆን አለበት። ከእራት በኋላ ለቅኝ ግዛት ወህኒ ቤት ከሚሆን ልብሶቻችሁ ጋር አንድ ሻንጣ ይሰጣችኋል። ማንኛውንም ነገር ተረድታችኋል። ነገ ላማርቲኒ ላይ ትሰፍራላችሁ። ጉዞውን የምናደርገው አብረን ነው። በፈረንሳይ ውስጥ ከሚገኝ አንድ ጠባይ ማረሚያ ይልቅ የቅኝ ግዛት ወህኒ ቤት የተሻለ ስለሆነ በመሄዳችሁ ሐዘን አይሰማችሁ። ማጤስ፣ መዝፈን፣ ካርታ መጫወትና መናገር ትችላላችሁ። መልካም ስነ ምግባር እስካሳያችሁ ድረስ ስቃይ ይደርስብናል ብላችሁ አትስጉ። ማንኛውም አይነት የግል አለመግባባት ያላችሁ ወደ ቅኝ ግዛት ወህኒ ቤት ደርሳችሁ እስክታቃልሉ ድረስ እንድትታገሱ ጠይቃለሁ። በጉዟችን ወቅት ስነ ስርዓት በጣም ጥብቅ መሆን አለበት። ይህንን ለምን እንደሆነ እንደምትረዱ ታምናለሁ። ከእናንተ ውስጥ ጉዞውን ለመቀጠል ህመም የሚሰማችሁ ካላችሁ ወደ ሕክምና ክፍል ሂዱና ኮንቮዩን በሚያጅቡት የሕክምና ሻምበሎች ልትታከሙ ትችላላችሁ። መልካም ጉዞ እመኝላችኋለሁ።
ስነ ስርዓቱ ተፈጸመ። እንግዲህ ምን ታስባለህ ዴጋ?
ወዳጄ ፓፒዮ፣ ትልቁ አደጋ የሌሎቹ እስረኞች ነው ብዬ ስነግርህ እርግጠኛ ነበርኩኝ። ማንኛውም አይነት የግል አለመግባባት ያላችሁ ወደ ቅኝ ግዛት ወህኒ ቤት ደርሳችሁ እስክታቃልሉ ድረስ ታገሱ። ያላት ጉዳይ ብዙ ስንክሳር ትናገራለች። አልገባም እንዴ? ናት ግድያዎች መኖር አለባቸው።
ስለዚህ ጉዳይ አትጨነቅ፣ እኔን ብቻ እመነኝ። ፍራንሷ ላፓሴን ፈለግኩና እንደዚህ ስል ጠየቅኩት። ወንድም አሁንም የእስረኛ ጤና ረዳት እንደሆነ?
አዎ፣ ልማደኛ እስረኛ ነው።
በተቻለ ፍጥነት ሂድና አንድ ጩቤ እንዲሰጠኝ ጠይቀው። ገንዘብ ከፈለገ ስንት እንደሆነ ንገረኝና ከፍለዋለሁ። ከ2 ሰዓት በኋላ በጣም ጠንካራ የብረት እጀታ ያላት የአንዲት ጩቤ ባለቤት ሆንኩ። ሳንካዋ ትንሽ ረዘም ማለቷ ነው እንጂ የምታስደነግጥ መሳሪያ ነበረች። በግቢው መካከል ከሚገኘው መጸዳጃ ቤት አጠገብ ቁጭ አልኩና የገንዘብ መደበቂያ ቱቦውን መልሼ መስጠት እንድችል ወደ ጋልጋኔ ላኩ። ሆኖም ሰፊውን ግቢ ሞልተው ከሚርመሰመሱት 800 ሰዎች መካከል እሱን ለማግኘት አስቸጋሪ ነው። ከመጣን ጀምሮ ለጌታውም ጆሎን ወይም ሳንቴኒን አላገኘናቸውም ነበር። የማህበራዊ ኑሮ ጥቅሙ አብረን መኖራችን፣ ማውራታችንና የአንድ አዲስ ህብረተሰብ አባል መሆናችን ነበረ።
አንድ ማህበረሰብ ይሁን ብላችሁ ከጠራችሁት በጣም ብዙ ለመናገር፣ ለመስማትና ለማድረግ ይችላል። ለማሰብ ግን ጊዜ አልነበረም። ያለፈው የብቸኝነት ኑሮዬ የአሁኑን ኑሮዬን ምንኛ አደብዝዞትና ጋርዶት ኖረዋል። ወህኒ ቤት ከደረስኩ በኋላ ማን እንደነበርኩና ለምን እንደመጣው ማሰቡን እርግፍ አድርጌ ትቼ ለማምለጥ ብቻ ማተኮር እንዳለብኝ ተገነዘብኩ። ግን ተሳስቼ ነበር። ከሁሉም የበለጠ አንገብጋቢው ነገር በሕይወት መቆየት ነው። ለመሆኑ ፖሊሶቹ፣ ተቺዎቹ፣ ፍርድ ቤቱ፣ ዳኞቹ፣ ሚስቴ፣ አባቴና ጓደኞቼ ወዴት ይሆኑ? ሕያው ሆነው ተመለሱብኝ። እያንዳንዳቸውም በልቤ ውስጥ ቦታ ነበራቸው። ግን ወዳልታወቀው አካባቢ በማደርገው ከፍተኛ የጉዞ ሽግግር መሸበርና ከአዲስ ጓደኞች ጋር ከመለማመድ የተነሳ እንደ ወትሮ ተመሳሳይ ዋጋ አልሰጠኋቸውም። ይሁን እንጂ አንድ ጊዜ ፍላጎት ኖሮኝ ለእያንዳንዳቸው መኖሪያ ያደረግኩትን የአእምሮዬን ጓዳ ስከፍት ሁሉም ቁልጭ ብለው ይታዩኛል። ጋልጋኒንን ወደ እኔ እየመሩ አመጡት። በባዶ አይኑ ቀርቶ በወፍራም መነጽሩ እንኳን ለማየት አይችልም። ጤንነቱ እየተሻሻለ ይመስላል። ወደ እኔ ቀረብ አለና ምንም ሳይናገር እጄን ጭምድድ አደረገኝ። የገንዘብ መደበቂያ ቱቦውን መልሼ ልሰጥ እፈልጋለሁ አልኩና በማከታተል አሁን ደህና ነህ፣ ራስህ መያዝ ትችላለህ። በጉዞ ወቅት ለእኔ ከባድ ኃላፊነት ነው። ደሞስ እርስ በርሳችን የትም ቦታ ባንቀራረብ ወይም በቅኝ ግዛት አሰቃቂ ወህኒ ቤት ስንደርስ እንኳን ባንገናኝ ምኑ ይታወቃል ጋልጋኒ። ስለዚህ የሚሻለው ብትወስደው ነው። ጋልጋኒ የከፋው ይመስላል። እንግዲህ ወደ መጸዳጃ ቤት ናና የገንዘብ መደበቂያ ቱቦ ልስጥ። ይቅርብኝ፣ አልፈልግም። አንተ ውሰደው ፓፒ፣ እንደ ገጸ በረከት ለአንተው ሰጥቼሃለሁ። ሁሉም ያንተው ይሁን። ለምን እንደዚህ ትላለህ? ለገንዘብ መደበቂያ ቱቦዬ ስል መገደል አልፈልግም። በሱ ምክንያት ከምገደል ያለ ገንዘብ መኖር እመርጣለሁ። ከዚያም ሌላ የኔን ገንዘብ ለማስቀመጥ ስትል ሕይወትን አደጋ ላይ መጣል ይሉኝታ ማጣት ስለሆነ ለአንተው እሰጥሃለሁ። በዚህ መንገድ ሕይወትን ለአደጋ ብታጋልጥ እንኳን ለገዛ ራስህ ጥቅም ይሆናል። ፈርተሃል ጋልጋኒ? የሚያስፈራሩ አሉ እንዴ? አዎ፣ ሶስት አረቦች ሁሉ ጊዜ ከኋላ እንደ ጅራ ሲከተሉኝ ያለ። ወደ አንተ ያልመጣሁበት ምክንያት በዚህ ነገር ሁለታችንም እንደ ተመሳጠርን እነሱ እንዲጠረጥሩ ስላልፈለኩ ነው። ቀንም ሆነ ሌሊት በማንኛውም ጊዜ ወደ መጸዳጃ ቤት ሲሄድ ከነዛ ጥላ ቢሶች አንዱ ይመጣና አጠገቤ ይቆማል። ስለ ሁኔታውም በዛም ሳላስተጋባ የገንዘብ መደበቂያ ቱቦ እንደሌለኝ ግልጽ ለማድረግ ሞከርኩ። ግን ከመከታተል አልቦዘኑልኝም። ገብተዋል። እርግጠኛ ነኝ አንድ ሰው እንደያዘልኝ ጠርጥረዋል። ማን እንደሆነ አላወቁም። ግን መልሼ ስቀበል ለማየት ዙሪያዬን ያንዣብቡብኛል። ጋልጋኒንን ስመለከተው ተጨንቆ እንደነበር ተገነዘብኩ። የሚዘዋወሩት ከግቢው በየትኛው በኩል ነው ስል ጠየቅኩት። ከልብስ ማጠቢያውና ኩሽና ቤቱ አጠገብ። መልካም፣ ይኸውልህ አንተ እዚህ ቆይና እኔ ወደዛ እሄዳለሁ። ግን አይሆንም፣ አይሆንም፣ አይሆንም። አንተም ከኔ ጋር ና። ጩቤን ከኮፍያዬ አወጣሁና ስለቱን በቀኝ እጅጌ ውስጥ ወደ ላይ አስገብቼ እጀታውን በእጄ ጨበጥኩ። ወዲያው ተመለከትናቸው። አራት ያህል ነበሩ። ሶስት አረቦችና ጂራንዶ የተባለ አንድ ኮርሲካዊ። ወዲያውኑ ነገሩ ገባኝ። ኮርሲካዊው በአራዳዎች ጓደኞቹ ገሸሽ ስለተደረገ ነበር ወደ አረቦቹ የተጠጋው። ጋልጋኒ የፓስካል ማትራስ አማች መሆኑንና እንደዚያም ከሆነ አንድ የገንዘብ መደበቂያ ቱቦ እንደሚኖረው አውቆ መሆን አለበት።
ታዲያስ ሙክሬን ደህና ነህ ወይ ፓፒ? አንተስ እንዴት ነህ እባክህ? አለው መቼስ ወደዚህ የመጣሁት ጋልጋኒ ጓደኛዬ መሆኑን ልነግራችሁ ነው። አንድ ነገር በሱ ላይ ቢደርስ ጉዳዩ መጀመሪያ የሚመለከት አንተን ጅራንዶን ነው። የቀራችሁትን ይከተላችኋል። በፈለጋችሁት መንገድ ተርጉሙት። ሙክሬን ተነሳና በግምት ቁመቱ 6 ጫማ የሚሆን እንደኔው ረጅምና አቋሙም የተደላደለ ነበር። ለመጣላት ተዘጋጅቶ ነበር። ሁለመናው የሚያብለጨልጨውን አዲስ ጩቤ መዘዝኩ። በእጄ መዳፍ ውስጥ እንደያዝኩ ብትንቀሳቀስ ልክ እንደ ውሻ እገልሃለሁ አልኩት። መሳሪያ በመያዜ ምክንያት በግልጽ ከመገረሙም ሌላ ቁርጠኛ የመሆኔና የጩቤውም ርዝመት ስላስደነግጠው
የተነሳሁት እኮ ላናግር እንጂ ለጥል አይደለም
አለ። ይህ እውነት እንዳልነበረ አውቄያለሁ። ግን በጓደኞቹ ፊት ከአፍረት እንዲድን እርሱን መርዳት ፍላጎቴ እስከሆነ ድረስ ተዝናንቶ እንዲያልፍ ፈቀቅ አልኩለት።
እሺ፣ የተነሳው ለመናገር እስከሆነ ድረስ ጋልጋኒ አንተ ጓደኛ መሆኑን አላወቅኩም። ወቅታዊ ትውውቅ መስሎ ነበረ። እንዴት እንደሆነ ታውቃለህ ፓፒ? ለማምለጥ ገንዘብ ማግኘት ስላለብህ እዚህ ማንኛውም ሰው ካንተ ይሰርቃል
አለ።
መልካም ሊሆን ይችላል። ለኑሮ ለመታገል ማንኛውም መብት አለ ሞክሬ። ማስታወስ ያለብህ ብቻ ይሄ የተከለከለ ቀበሌ መሆኑን ነው። ሌላ አካባቢ አስስ።
እጁን ዘረጋና ጨበጥኩት። የክርስቶስ አለ አልቆልኝ ነበር። ሰውየውን ገድየው ቢሆን የሚቀጥለው ቀን እርግጠኛ ነኝ ከጉዞዬ ተጨናቅፌ ነበረ። ጋልጋኒ ከኔ ጋር ተመለሰ። ስለዚህ ጉዳይ ለማንም ሰው እንዳትናገር፣ ከዴጋ ጋርም ለመቀየም አልፈልግም እሺ አልኩትና ጋልጋኒ የገንዘብ መደበቂያ ቱቦውን እንዲወስድልኝ ለማሳመን ሞከርኩ።
እንግዲህ በቃ ከመሄዳችን በፊት ነገር
አለ። ግን በሚቀጥለው ቀን ራሱን ስለደበቀ እነሆ ከሁለቱ የገንዘብ መደበቂያ ቱቦዎች ጋር ወደ ቅኝ ግዛት አሰቃቂ ወህኒ ቤት ጉዞ መነሳት ነበረብኝ። በዛች ሌሊት እኛ ክፍል ውስጥ ማንም ሰው አልተናገረም። በፈረንሳይ አፈር ላይ ይህ የመጨረሻ ቀናችን መሆኑን ሁላችንም እያሰብን ነበር። ፈረንሳይን እስከ መጨረሻው ለቀን ወዳልታወቀ መሬትና ወዳልተለመደው ኑሮ መሄዳችን አባብቶን ነበር። በቅኝ ግዛት ወህኒ ቤት ተወልዶ ከነበረው ወጣት ኮርሲካይ በስተቀር በክፍላችን ውስጥ ከሚገኙት 11 ሰዎች 10ሩም ከታወቀው የአራዳ ዓለም የመጡ ነበሩ። እነዚህ ሁሉ ሰዎች በወቅቱ ከባድነትና ወሳኝነት ልባቸው ተንጠልጥሎ ነበር።
ፓፒዮ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።